ለአንድ ቀን እንኳን ሁላችሁም ተሰብስባችሁ እየበላችሁ እየጠጣችሁ እየሳቃችሁ ብናያችሁ ምን ችግር አለው? በዛሬው ቀን አሁን ሩታ አይኗን ባንድ ያቀረር ታደርጓታላችሁ። በእናታችሁ አይደብራችሁም? እውነት እናንተ አብርሽ ብቻ ሳትሆን እዛ ግድም ያላችሁ ወንዶቹ ማለት ነው የተሰበሰባችሁት ሆድ እንጂ ማሰብ የላችሁም። እንዴት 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 ታደርጋላችሁ ማለት ነው። ደግሞ የገረመኝ እኮ አብርሽ መደበቁ። ምን አስደበቀህ? የሰራው ነገር መጥፎ ነገር እንደሆነ ስለሚያውቅ ሩታ ስትመጣ በቃ የለም የለም የለም፣ ጎተራ ውስጥ ይግባ ወፍጮ ውስጥ አይታወቅም ማለት ነው። እልም እልም አለ ማለት ነው። ድምጡንም ኮቴውንም አጠፋ። ከምግቡ ላይ ነው ተነስቶ የሮጠው። ቆይ ምን አስደበቀ? ማስረዳት ትችላለህ እኮ ነገሩ። ለምን ሚስት ሳትቀድም ውሽማ ለምን ቀድማ ቤት መጣች ማለት ነው እንዴ? እያየነቸው አይደል እንዴ? ባልና ሚስቶቹንማ እነ ቡሪካ እነ ማርክ እቤታቸው በቃ እነሱ በቃ ምግባቸውን ሲበሉ በቃ ደስ የሚል ነገር ሲያስተላልፉ ማለት ነው። እናንተ ደግሞ ጭራሽ ሩታ የሆነ ዛሬ ከፍቷት ምናምን አይኗ እንባ ሲያቀርር ነበር ማለት ነው። በጣም ደብሯት ለአንድ ቀን ድራማውን አቆማችሁ። አሁን እውነት ለአንድ ቀን ድራማውን አቆማችሁ። ደስ የሚል ነገር ሩታም እየሳቀች እየበላች እየጠጣች ከእናንተ ጋር እየተጫወተች ምናምን ቪዲዮ share ብታደርጉልን ምን አለ? ምን አለ ወሽመጣችንን ብጥስ የምታደርጉት እንደዚህ ማለት ነው ወሽመጣችሁ እና ምን ለምንድን ነው ግን የእውነት ይደብራል፣ እውነት ይደብራል። እንደዚህ መሆን የለበትም ነበር። ቢያንስ እንኳን አብርሽን ባያስተውል እዛ እንዳለ ወንዶች የተባላችሁት የአብርሽ ምንድን ወንድሞች ወይም ጓደኛ የተባላችሁት የእሷን ጓደኞች ናችሁ። ቢያንስ እንኳን ቆይ ሩታ ምግብ እንኳን ማለት ነው ቆይ ሩታ ትምጣ የሚባል ነገር አታውቁም። የእውነት ራሳችሁ ዝም ብላችሁ እየተጎራረሳችሁ እናንተ እኮ ረሳችኋታል፣ ረስታችኋታል። የእውነት የለም የለችም፣ ጭራሽ ጭራሽ በአብርሽም በልቡም የለችም፣ ረሷታል ማለት ነው። ሁሉም ናቸው ሲጀመር የረሷት። ባይረሷትማ ያስታውሷት ነበረ፣ ይጠብቋት ነበረ። ቆይ ሩታ ትምጣ ይሉ ነበረ። እንኳን አይደለም ሩታ ሚስቱ ባለቤቱ የሆነ ሰው እንኳን ቆይ ይምጣ ተብሎ ይጠበቃል። እየተራበ እንኳን ያን ሰው እስከሚመጣ ይጠበቃል ማለት ነው። እንኳን አይደለም ሚስትህን እውነት እውነት በጣም የሚደብር ነገር ነው። ጉንፋን ባይዘኝ ብዙ ነገር ማለት ፈልግ ነበር፣ ነገር ግን ጉንፋን ዝግት አድርጎኛል። ቢቸግር ነው ማወራው፣ ድምጼ ራሱ ተዘግቷል ማለት ነው guys። እና bye ደህና ሁኑ። ሩታዬ ጥላትሽን ባያቀርር የኔ ቆንጆ አብሽሪ፣ ሁሉም ያልፋል፣ የማይልፍ የለም ማለት ነው። እኔ እኮ አብርሽ እንደዛ ትናንትና ጀምሮ ፊቱን ሲዘፈዝፈው በጥቁረቱ ላይ ጥቁረት ሲጨምርብን ፈርቻለሁ። ይሄ ነገር ምንድነው መጨረሻው ምንድነው ብዬ ፈርቻለሁ። መጨረሻውም ደስ የማይል በዛሬው ቀን ሁሉም ሰው ደስታ በደስታ በሆነበት ቀን የደስታ ቪዲዮ እየቀረጸ ባለበት ቀን ሩታ ግን ከፍቷት አይኗ እንባ እያቀራረ ስትመጣ እንዴት እንደሚደብር አልነግራችሁም guys። Bye በያላችሁበት ደህና ሁኑ።